አዲስ 1879።
ውድ የአዲስ 1879 ቤተሰቦች ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ኤልያስ መልካ ለኢትዮጵያ የሙዚቃ ኢንዱስትሪ እድገት ትልቅ አስተዋጽኦ አበርክቷል። በሙዚቃው ዘርፍ ለትውልድ የሚተላለፉ በርካታ ሥራዎችን ከሰሩ ባለሙያዎችም ከቀዳሚዎቹ የሚመደብና ዝናን ያተረፈ ነው። የሙዚቃ ቅንብርን፣ ግጥምንና ዜማን በአንድ ላይ አጣምሮ መስራት መቻሉ በኢትዮጵያ ከሙዚቃ ኢንዱስትሪ ቀዳሚ ተዋናዮች ያሰልፈዋል። የሙዚቃ ኢንዱስትሪ እንዲያብብ እንደ መሐመድ አማን ብሎም ሙሉጌታ አባተ ዕውቀቱን ሰጥቷል። ለሁለት አስርታት የኢትዮጵያ ሙዚቃ ሁለንተና የነበረው፣ ሕይወቱን በሙሉ ለሙዚቃ በመስጠት ሙዚቃን የናኘው ተወዳጁ ሙዚቀኛ ገጣሚና አቀናባሪ ኤልያስ መልካ በአዲስ አበባ ሰባተኛ እየተባለ በሚጠራው አካባቢ ከአባቱ ከአቶ መልካ ገረሱና ከእናቱ ከወይዘሮ አጸደ ፈለቀ በ1970 ዓ.ም ነበር የተወለደው። የሕይወት ጥሪው ሙዚቃ እንደሆነ የታወቀለት ገና በልጅነቱ ነበር። በልጅነት ጨዋታዎች ሁሉ ሙዚቃዊነታቸው ወደሚያደሉ ክንውኖች ያዘነብል እንደነበር ገጸ ታሪኩ ያስረዳል። የልጅነት የሙዚቃ ፍላጎቱና የሕይወት ጥሪው መስመር እንዲይዝ ወላጆቹ አባል የሆኑበት የገነት ቤተ ክርስቲያን የኅብረ ዝማሬ ቡድንና በቤታቸው ይደረግ የነበረው የጸሎት ፕሮግራም መሠረት ጥለውለታል። በገነት ቤተ ክርስቲያን ኅብረ ዝማሬ ቡድን ውስጥ ጊታሪስት የነበረውን ክፍሉ ወልዴን ከመድረኩ ስር ሆኖ በአትኩሮት መመልከት ኤልያስን በየዕለቱ የሚያስደስተው ተግባር እንደነበር ቤተሰቦቹ ያስታውሳሉ። በጸሎት ሥነ ሥርዓት ጊዜ ሁሉም ጸሎት ሲያደርስ ኤልያስም እኔም በጊታር አንተን እንዳመሰግን እርዳኝ በማለት ጣቶቹን ወደ ላይ ይዞ ይጸልይ እንደነበር በአንድ ወቅት በሰጠው ቃለ መጠይቅ ላይ ተናግሯል። ጊታሪስቱ አቶ ክፍሉ ወልዴም የኤልያስ ፍላጎት ምን እንደሆነ ስላወቀ ጊዜ ሰጥቶ የጊታር አጨዋወት አስተማረው። ኤልያስ ቀድሞውንም ለሙዚቃ የተፈጠረ ስለነበር ከመምህሩ ያገኛትን ዕውቀት ለመረዳትና ለመተግበር ጊዜ አልፈጀበትም። እንዲያውም በችሎታው እምነት ስላገኘ የገነት ቤተ ክርስቲያን መዘምራንን እንዲያጅብ ተደረገ። በቤተ ክርስቲያን መዝሙሮች ቅንብር ኤልያስ እጅግ አድርጎ ያደንቀው የነበረው ጌታ ያውቃል ግርማይ ሀድጉ የሙዚቃ ትምህርት ቤት መክፈቱን ኤልያስ ይሰማል። ወደ ትምህርት ቤቱም ሄዶ በመመዝገብ የጊታር ትምህርት ይጀምራል። የኢያሱ ገነቴና የጌታ ያውቃል ግርማይ በዲሲፕሊን የታነጸ የትምህርት አሰጣጥ በሕይወቱ ሙሉ ሲመነዝረው እንደኖረም ይናገር ነበር። ከሙዚቃው ጎን ለጎን ሲከታተለው በነበረው መደበኛ ትምህርት 11ኛ ክፍል ላይ እንደደረሰ ያሬድ ሙዚቃ ትምህርት ቤት ተማሪዎችን ለመቀበል ስላወጣው ማስታወቂያ ይሰማል። ወደ ትምህርት ቤቱ በመሄድ የነበረውን የመግቢያ ፈተናዎች በጥሩ ውጤት አልፎ በቼሎ major ና በፒያኖ minor ተማሪነት ተመድቦ የትምህርት ቤቱ መደበኛ ተማሪ ሆነ። በፍጹም ትጋት የሙዚቃ ትምህርቱን በመከታተል በትምህርት ቤቱ የሚታወስበትን የምስጉን ተማሪነት ስም ማትረፍ ችሏል። በዚሁ የትምህርት አጋጣሚ የተዋወቃቸው ዮሐንስ ጦና፣ ግሩም መዝሙር፣ ሰላም በድሩን የመሳሰሉ ባለተሰጥኦ የሙዚቃ ተማሪዎች የሙዚቃ እይታ አድማሱን እንዳሰፉለት ዘወትር ሳይዘነጋ ያስታውስ ነበር። በያሬድ ሙዚቃ ትምህርት ቤት የትምህርት ቆይታው ሌላም ዕድል አጋጥሞታል። ከቤተ ክርስቲያን የሙዚቃ ባንዶች ጋር ከነበረው ልምድ በተለየ ለመጀመሪያ ጊዜ በኮንኮርድ ክለብ የምሽት ሙዚቃ የጀመረበትና መዲና ባንድን መቀላቀል የቻለበት ጊዜ ነበር። ተሰጥኦውን የተረዱለት መምህሮቹ እዝራ አባተና አክሊሉ ዘውዴ በጊዜው ከፍተኛ ስምና ዝና ወደ ነበረው እነሱ ወዳቋቋሙት መዲና ባንድ ውስጥ ጊታር እንዲጫወት የጋበዙበት አጋጣሚ ሌላው የጥበብ መንገዱን አንድ ደረጃ ከፍ ያደረገለትና ተሰጥኦን በይፋ ያሳየበት አጋጣሚ ነበር። ከዚህ በኋላ የታዩት የኤልያስ መልካ የሙዚቃ ሕይወት ጉዞዎች በስኬትና በሰው መውደድ የታጀቡ ነበሩ። መሐሙድ አህመድ አቋቁሞት በነበረው የስሪኤም ባንድ ውስጥ ጊታሪስት በመሆን በተለያዩ የውጭ አገሮች መድረኮች ላይ ተጫውቷል። ሁሉም ይስማ የተባለውን የመሐሙድ አህመድን የ1993 ዓ.ም. አልበም መጠሪያ ላይ በአልበሙ ውስጥ የተካተቱትን የጉራግኛ ሙዚቃ በማቀናበር የቅንብር ችሎታውን ማሳየት ችሏል።
መሳዊ መልካማ ኤረዊ ከረዶ ያይኸማ ሳዊምባ መልካማ በኮሪም ገረዶ ያይኸማ።
ኤልያስ ከጓደኞቹ ጋር ሆኖ በአፍሮ ሳውንድ ባንድ ከፍ ያለ አድናቆት ያተረፉባቸውን የሙዚቃ መድረኮች ለብዙዎች ትዝታ በሆነ ብቃት ተወጥቷቸዋል። የአፍሮ ሳውንድ የሙዚቃ አባላት ሁሉም እጅግ ከፍ ያለ የሙዚቃ ተሰጥኦ ያላቸው ሙዚቀኞች በመሆናቸው የኮፊ ሃውስ የሙዚቃ ምሽቶችን የሚያደምቁ ኮከቦች ነበሩ። የዚህ ደማቅ ጊዜ ፊታውራሪ ኤልያስ መልካ ነበር። ኤልያስ ዜማ ላስታስ የሚባል ባንድን በማቋቋም ትልቅ ሥራም ሰርቷል። ኤልያስ ከመድረክ ሙዚቃ ራሱን ወደ ስቱዲዮ በመውሰድ የተለያዩ ሥራዎችን በመስራት በኢትዮጵያ ሙዚቃ ውስጥ ትልቅ ለውጥ እንዲመጣ ካደረጉ ባለሙያዎች መካከል ነው። በ1993 ዓ.ም. ድምፃዊ ቴዎድሮስ ካሳሁን ከሠራው አቡጊዳ በተሰኘ አልበም 10 ሙዚቃዎች ያቀናበረው ኤልያስ መልካ ነበር። ይህ ከ1970ዎቹና 80ዎቹ ወዲህ አንድ አዲስ ሙዚቃዊ መንገድና ፍልስፍና መፈጠሩን ያበሰረ አልበም ነበር።
ልቤ መሸነፉ እንዳይነግራት ሰጋ፣ ወራትም አለፈ ክረምትና በጋ።
ከአሜሪካ በአበጋዙ ክብረ ወርቅ ሺዎታና በሄኖክ ተመስገን እንዲሁም በወቅቱ በገናና ስሙ ይታወቅ ከነበረው ከሙሉጌታ አባተ በሙዚቃው የተለየ አስተሳሰብ ያለው አንድ የ23 ዓመት ወጣት መምጣቱን ማመን ለብዙ የሙዚቃ ባለሙያዎችም ሆነ ለሙዚቃ አፍቃሪ ቀላል አልነበረም። ሆኖም ይህ የመጀመሪያ ስኬታማ ጅማሬ በትዕግሥት በቀለ ሳቂታው፣ በይርዳው ጤናው ጀንበር፣ በኃይልዬ ታደሰ ሁሌ ሁሌ፣ በጎሳዬ ተስፋዬና ባለማየሁ ሂርጶ ኢቫንጋዲ፣ ባረጋኸኝ ወራሽ በቃ በቃ፣ በግርማ ገመችው ትመችኛለሽ፣ በተሾመ ወልዴ አቼ መልሴና ሌሎችን ሥራዎች በመሥራት የሙዚቃ ኢንዱስትሪው ከፍ እንዲል አደረገ። በስቱዲዮ ካለ ዕረፍት ውጭውን ሳያይ የሚሠራባቸው ጊዜዎች መጡ። በሥራዎቹ ብዛት ልክ መርካት ያልቻለው ኤልያስ በ1998 ዓ.ም. ላይ ትንሽ ጊዜ ወስዶ የሙዚቃ አካሄዱን ሌላ መስመር ተልሞ አብነት አጎናፍርን፣ ዘሪቱ ከበደን፣ ሚካኤል በላይነህን፣ ሚካያ በኃይሉ፣ ፍቅር አዲስ ነቃጥበብ፣ ኢዮብ መኮንንን፣ ኃይሌ ሩት፣ ቤሪ ጌትያንለይና ሌሎችንም በተለየ production ና በአዳዲስ ተሰጥኦ ይዞ ወጣ። ይህ እስከ 2010 ዓ.ም ድረስ እረፍት አልባ በሆነ የሌት ተቀን ድካምና እንቅልፍ እስከ ማጣት ድረስ የሠራባቸውን ጊዜያት ያስታውሳል። ኤልያስ የእነዚህ አልበሞች ሁለንተና ነበር። ግጥሙን ጽፎ፣ ዜማውን ደርሶ፣ ሙዚቃውን አቀናብሮ፣ ድምፃውያኑን ለስልቱ በሚስማማ መልኩ ገርቶ ቀርጾና አዋህዶ መዝፈን ብቻ ሲቀረው ሥራውን አጠናቅቆ ለሙዚቃ አፍቃሪ እንካችሁ እስከሚል ድረስ እረፍት የሚባል አልነበረውም። ኤልያስ እነዚህን ሥራዎች በዚህ ድካም እየሠራ ለሙዚቃ አፍቃሪ ቢያቀርብም ለሙዚቀኛውም ሆነ ለኢንዱስትሪ አንዳች ጠብ የሚል ኢኮኖሚያዊ መሻሻል ሊታየው አለመቻሉን የኤልያስ መልካ የሕይወት ታሪክ የጻፈው የአዲስ አበባ ባህል ኪነ ጥበባትና ቱሪዝም ቢሮ ምክትል ኃላፊ ሰርጸ ፍሬ ስብሐት አስፍሯል።
በዚህ ጉጉት የሚቸገሩ ጓደኞቹን ሲያይ የቅጂና ተዛማጅ መብቶች አለመከበር የፈጠረው ችግር ስር እየሰደደ መምጣቱን ተረዳ። መላ ሊሆን የሚችል ትልቅ ሐሳብ በማምጣት የሥራ ባልደረቦቹን በማስተባበር ዘመናዊውን የሙዚቃ ግብይት ሥርዓት ለማስተካከል ደፋ ቀና ማለት ጀመረ። ግን ሐሳቡ እውን እንዲሆን መንገዱ አልጋ ባልጋ አልነበረም። በ2009 ዓ.ም. ኤልያስ መልካ ለብዙሃን ጥቅም ሊውል የሚችለውን ይህን ዘመናዊ የግብይት ሥርዓት ለመዘርጋት የሙዚቃ ቅጂና ተዛማጅ መብቶች የጋራ አስተዳደር ሊቋቋም እንደሚገባ በማመን ከተለያዩ መንግሥታዊ አካላት ጋር እልህ አስጨራሽ ትግል አደረገ። የኢትዮጵያ ሙዚቀኞች ማኅበር አቅሙ እንዲያድግ ወደ ዩኒየንነት እንዲሸጋገር በማሳመን ከፍ ያለ አስተዋጽኦ አድርጓል። ጥቅምት 29 ቀን 2009 ዓ.ም ይፋ የሆነው የአውታር መተግበሪያ ብዙ ጥቅሞች ከማስገኘቱም አኳያ ለሙዚቀኞች፣ ለአቀናባሪዎችና ለግጥም ዜማ ደራሲያን ከቅጂ አደጋ ይታደጋል ተብሎ ታምኖም ነበር። መተግበሪያው ለብዙ የሙዚቃ ባለሙያዎችም ተስፋ የሰጠ እንደነበርም የሚታወስ ነው። በተለይ ደግሞ በአሁኑ ወቅት በስፋት ከተለመዱ የቴክኖሎጂ ውጤቶች ጋር ተመሳሳይነት ስላለው በኢንዱስትሪው ላይ የጎላ ተጽዕኖ እንደሚኖረውም ተጠብቆ ነበር። መተግበሪያው አንድ አልበም በ15 ብር፣ ነጠላ ዜማ ከሆነ ደግሞ በ4 ብር ከ50 ሳንቲም እንዲሸጥበትም ተደርጎ ነበር የተሠራው። በአንድሮይድ ስልኮች ላይ የሚሠራው አውታር ከስልክ ቀሪ ሂሳብ ላይ የሚቆረጥ የክፍያ ሥርዓት ተበጅቶለትም ነበር። በአውታር መተግበሪያ ውስጥ ገብተው ሙዚቃን ከሸመቱ በቀጥታ ተጠቃሚ የሚሆኑት ድምፃዊው፣ አቀናባሪው፣ የዜማና የግጥም ደራሲው፣ ድምፅ ቀራጩ እንዲሁም ሥራውን ያዘጋጀው ናቸው። በአጠቃላይ አምስት አካላት የሚገኘውን ገቢ እኩል ይካፈላሉ ተብሎም ነበር። ሙዚቃን ለማድመጥ ከሲዲ ማጫወቻ ጋር መታገልን የቀረፈው አውታር መተግበሪያ ከዚህ ቀደም በሙዚቃ ኢንዱስትሪ ውስጥ የነበረውን ዙሪያ ጥምጥም የመገበያያ ስርዓት በዚህ መልኩ በቀልጣፋ አሰራር የሚቀይር መሆኑንም ተነግሮለት ነበር። ከአውታር መስራቾቹ የሆነው ኤልያስ መልካ በአንድ ወቅት ከሪፖርተር ጋዜጣ ጋር በነበረው ቆይታ መተግበሪያው እንደታሰበው ቀላል ባለመሆኑ በአግባቡ ተግባራዊ ማድረግ አለመቻሉን ቀስ በቀስ ለማስተካከል ጥረት ላይ እንደነበር ገልጾ ነበር። አውታር እየተንገዳገደ ይነሳል የሚል ተስፋ የነበረው ኤልያስ በዚህ መተግበሪያ እስካሁን በሺዎች የሚቆጠሩ ደንበኞች ማፍራት መቻሉን አስታውሶ ነበር። ኤልያስ የሙዚቃ production፣ ቅንብር፣ ግጥም፣ ዜማ የሚደርስበትና የሚዘጋጅበት ጊዜውን ሰውቶ የጥረቱ ውጤት የሆነውን አውታር የሙዚቃ መገበያያ ስልት ካስተዋወቀ ከወራት በኋላ የጤንነቱ ሁኔታ በጠንካራ ስብዕናው ልክ የሚቋቋመው አልሆን አለ። በሀገር ውስጥና በውጭ ሕክምና ማድረግ ሕክምናው በሰጠው ተስፋ እጅ ሳይሰጥ እስከ መስከረም 23 ቀን 2012 ዓ.ም ቤቱን ስቱዲዮ ውስጥ እንዳደረገ ቆየ። የአካሉ ዝለት የመንፈስ ጥንካሬውን አንዴም ሳይፈታተኑት ጽኑ አይበገሬው የሙዚቃ ሁለንተናዋ የነበረው ኤልያስ መስከረም 24 ቀን 2012 ዓ.ም ሊነጋጋ ሲል ከዚህ ዓለም በሞት ተለየ። ለኢትዮጵያ ሙዚቃ እንደ አንድ ክስተት መጥቶ በችኮላ ሰርቶ በችኮላ የተለየው ኤልያስ መልካ ትውልድ የሚመካበት ሙዚቃን በክብሯ ልክ እውነተኛ መንበሯ ላይ ያስቀመጣት ወጣት ሙዚቀኛ ነበር ሲል ሰርጸ ፍሬ ስብሐት ይገልጸዋል። የሙዚቃ ሥራዎቹ የአንድ ትውልድ ሙዚቀኞች ብቻ ሳይሆኑ ከእርሱ በፊት የነበሩትንም ሙዚቀኞች በተጽዕኖ ስር ያደረገ የትውልዱ ድምፅ ነበር። በሥራዎቹ ሁሌም እንዲታወስ በሁላችንም ልብ ውስጥ የለኮሰው የፍቅር ሻማ የጥበብ ፋኖስ ሳይጠፋ አብሮን ይኖራል ሲልም አክሏል። ኤልያስ መልካ በኢትዮጵያ ሙዚቃ ውስጥ ትልቅ አሻራ ጥሎ ያለፈ ድንቅ ጥበበኛ ነው። ዛሬ ኤልያስ በሕይወት ባይኖርም የሠራቸው ድንቅ ሥራዎች ግን ከፍ ብለው አሁንም እየተደመጡ ወደፊትም ይደመጣሉ። አዎ፣ ሁሌም ዘመን የሚሻገር ሥራ መሥራት እንደ ኤልያስ ተብሏልና ከፍ ያለ ሥራ በመሥራት ዘመን ተሻጋሪ የሆነ አበርክቶ እናደርግ። ውድ ቤተሰቦቻችን፣ ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። ኤልያስ መልካን ለሰጠን ላበረከተልን ሥራ ሁሉ እናመሰግነዋለን። ነፍስ ይማርም እንላለን። አዲስ 1879 በቀጣይነትም እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።